ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ የድሬቲዩብ ተከታታዮች፣ ዕለታዊ የድሬቲዩብ ዜናዎችን እናሰማለን። ዜናውን የመራው በርናባስ ሞላ ከእናንተ ጋር ቆይታ የማድረግ ይሆናል። አብራችሁን ቆዩ። ጠቅላይ ሚኒስትር ዶክተር አብይ አህመድ ሐዋሳ ከተማ ገቡ። የፌዴራል ጠቅላይ ሚኒስትር ዶክተር አብይ አህመድ ከደቡብ ክልል ከተውጣጡ ተወካዮች ጋር በሐዋሳ ከተማ ይወያያሉ። ጠቅላይ ሚኒስትር ዶክተር አብይ አህመድ ዛሬ ጠዋት ላይ ሐዋሳ ከተማ እየገቡ ሲሆኑ የክልሉ ርዕሰ መስተዳድር አቶ ደሴ ዳልኬን ጨምሮ ከፍተኛ የፌዴራልና የክልሉ መንግስት የስራ ኃላፊዎች አቀባበል አድርገውላቸዋል። በቆይታቸውም በሐዋሳ ስቴዲየም ተገኝተው ንግግር የሚያደርጉ ሲሆኑ ከክልሉ ነዋሪዎች ተወካዮች ጋር በተለያዩ ጉዳዮች ላይ የሚወያዩ ይሆናሉ። ጠቅላይ ሚኒስትር ዶክተር አብይ አህመድም ከዚህ ቀደም በጅጅጋ፣ አምቦና መቀሌ ከተሞች በመገኘት ውይይት ማድረጋቸው ይታወሳል። ከሰሞኑም በጎንደርና ባህር ዳር ከተሞች በመገኘት ከነዋሪዎች ጋር መወያየታቸው የሚታወስ ነው። ጠቅላይ ሚኒስትር ዶክተር አብይ አህመድ የተባበሩት የሰብአዊ መብት ከፍተኛ ኮሚሽነርን በጽህፈት ቤታቸው ተቀብለው አነጋገሩ። የፌዴራል ጠቅላይ ሚኒስትር ዶክተር አብይ አህመድ የተባበሩት መንግስታት ድርጅት የሰብአዊ መብት ከፍተኛ ኮሚሽነርን በጽህፈት ቤታቸው ተቀብለው አነጋገሩ። ጠቅላይ ሚኒስትሩም በኢትዮጵያ የሰብአዊ መብት አያያዝና የዴሞክራሲ ስርዓት ግንባታ ለማጠናከር እንዲሁም የዴሞክራሲ ባህልን ለማጎልበት የሚያስችሉ ሪፎርሞች እየተካሄደ መሆናቸውን ለኮሚሽነሩ አብራርተውላቸዋል። ዶክተር አብይ የሪፎርሙ ዋና ዓላማ በህገ መንግስቱ የተቀመጡ የሰብአዊ መብት አያያዝና የዴሞክራሲ ስርዓት ግንባታ ስራዎችንም ይበልጥ በማጠናከር የዴሞክራሲ ባህልን በማጎልበት የህዝቡን ጥቅም በላቀ ደረጃ ለማረጋገጥ መሆኑን በአጽንኦት ተናግረዋል። የዴሞክራሲ ስርዓት መገንባት ባህሉን የማጎልበት ስራ ለኢትዮጵያውያን የምርጫ ጉዳይ ሳይሆን የህልውና ጉዳይ መሆኑን የገለጹት ከፍተኛ ኮሚሽነሩ በበኩላቸውም ጠቅላይ ሚኒስትር አብይ አህመድ በጠቅላይ ሚኒስትር ሆነው በተሰየሙበት ዕለት ካደረጉት ንግግር ጀምሮ ለሰብአዊ መብት መከበርና ለዴሞክራሲ ስርዓት ግንባታ ላሳዩት ቁርጠኝነት አድናቆታቸውን ገልጸዋል። በኢትዮጵያ ባደረጉት ጉብኝትም ከተለያዩ የህብረተሰብ ክፍሎች ጋር ባደረጉት ውይይት መደሰታቸው መናገራቸው ነው የጠቅላይ ሚኒስትር ጽህፈት ቤት የገለጸው። የተባበሩት መንግስታት ከፍተኛ ድርጅት የሰብአዊ መብት ኮሚሽነር ባለፈው ዓመትም ግንቦት ወር ወደ ኢትዮጵያ መምጣታቸው የሚታወስ ነው። በወቅቱም በኢትዮጵያ ስላለው የሰብአዊ መብት አያያዝ ዙሪያ ከሀገሪቱ ጠቅላይ ሚኒስትርና ከፍተኛ ባለስልጣናት ጋር መወያየታቸው ይታወሳል። ኮሚሽነሩም ለሁለተኛ ጊዜ በኢትዮጵያ እያደረጉት ያለው ጉብኝትም በኢትዮጵያ ሰብአዊ መብት ኮሚሽን በቀረበላቸው ግብዣ መሰረት ነው። ከፍተኛ ኮሚሽነሩ ዛሬው ከኢፌዴሪ የውጭ ጉዳይ ሚኒስትር ዶክተር ወርቅነህ ገበየሁ ጋርም ተወያይተዋል። በውይይታቸውም በአገሪቱ የሰብአዊ መብት አያያዝና የዴሞክራሲ ስርዓት ግንባታ ላይ ሊጠናከር እንደሚገባም ተናግረዋል። በአፋር ክልል በመብረቅ አደጋ ሁለት ተማሪዎች ሲሞቱ በአምስቱ ላይ ደግሞ ጉዳት አድርሷል። በአፋር ክልል ኪሊባቲ ወረዳ በጣለው ከፍተኛ ዝናብ የተነሳ በደረሰው የመብረቅ አደጋ የሁለት ሰዎች ሕይወት አለፈ። እንዲሁም በሌሎች አምስት ግለሰቦች ላይ ደግሞ ጉዳት ያደረሰ ሲሆን በአሁኑ ሰዓት የሕክምና እርዳታ እየተደረገላቸው ይገኛል። አደጋው የደረሰባቸው እድሜያቸውም ከ18 እስከ 20 ዓመት የሚደርሱ ወጣቶች ነው ተብለዋል። ሁሉም የስምንተኛ ክፍል የመጀመሪያ ደረጃ ተማሪዎች መሆናቸውንም ተገልጿል። ተማሪዎች የትምህርት ክፍለ ጊዜ እስኪጀምር ድረስ በዛፍ ስር ተጠለው በነበረበት ወቅት ነበር የመብረቅ አደጋው የደረሰባቸው ሲል የወረዳው ጽሕፈት ቤት ገልጿል። ኃላፊው ለኤፍቢሲ እንደገለጹትም በአፋር የተለያዩ አካባቢዎች ተደጋጋሚ ተፈጥሯዊ ክስተቶች መኖራቸውን ገልጸው ህብረተሰቡን በሚገባ በመገንዘብ ራሱን ከተመሳሳይ አደጋዎች እንዲጠብቅም ጥሪ አቅርበዋል። የመጀመሪያው የኢትዮ ቱርክ ፌስቲቫል በኢስታንቡል ተካሄደ። በቱርክና በሀገራችን መካከል ያለውን የኢኮኖሚ፣ ባህላዊና የህዝብ ለህዝብ ግንኙነት የሚያሳይ ባህላዊ ፌስቲቫል በኢስታንቡል ከተማ ሚያዝያ 13 ቀን 2010 ዓ.ም ተካሂዷል። በዝግጅቱ ላይም የተለያዩ የአለባበስ፣ የአመጋገብና የቡና አፈላል ስነ ስርዓት የቀረበ ሲሆን በዕለቱም ክቡር አምባሳደር አያልነህ ጎበዜ በኢፌዴሪ የቱርክ አምባሳደር የመክፈቻ ንግግር አቅርበዋል። በንግግራቸውም የፌስቲቫሉ መካሄዱ በሁለቱ ሀገራት መካከል ያለውን ግንኙነት ለማጠናከር እንደሚረዳ ጠቅሰው የሀገራችን መልካም ገጽታም ለማሳየት ይጠቅማል ብለዋል። የሀገሪቱ የሚዲያ ተቋሞችም ተገኝተው ሽፋን የሰጡ ሲሆን አምባሳደር አያልነህ ጎበዜም ከጣቢያቸው ጋር ቃለ ምልልስ አድርገዋል። በመግለጫቸውም በሁለቱ ሀገራት መካከል እያደገ ስለመጣው የኢኮኖሚ ግንኙነትም ተናግረዋል። ዘገባውን ያደረሰን የውጭ ጉዳይ።
መዲናዋ ሰሞኑን የተከሰተውን የዳቦ እጥረት ለመቅረፍ እየሰራው ነው ሲል የአዲስ አበባ ንግድ ቢሮ ገለጸ። ሰሞኑን በአዲስ አበባ ከተማ የተፈጠረውን የዳቦ እጥረት ለመፍታት እየሰራ መሆኑን የአዲስ አበባ ንግድ ቢሮ ገለጸ። ቢሮው ለኤፍቢሲ ይህንን ያለው ሰሞኑን በመዲናዋ በተከሰተው የዳቦ እጥረት ለቀረበበት የነዋሪዎች ቅሬታ ነው። የዳቦ እጥረቱ ያጋጠመውም ከውጭ ተገዝቶ መግባት የነበረበት ስንዴ በውጭ ምንዛሬ እጥረት ምክንያት ባለመገዛቱ መሆኑን የቢሮ ምክትል ኃላፊ አቶ ዳምጠው አበበ ገልጸዋል። በአሁኑ ወቅትም ችግሩ በጊዜያዊነት ለመቅረፍ ከመጠባበቅ እህል ክምችት በመውሰድ ማከፋፈል መጀመሩን ተናግረዋል። በዳቦ ቤቶች አካባቢ ጠዋትና አመሻሽ ላይ ዳቦ ተጋግሮ የሚወጣባቸው ሰዓቶች እንደመሆናቸው ረዘም ያሉ ሰልፎች ማየት የተለመደ ነው። በሸዋ በግራንድና እንዲሁም በሌሎች ዳቦ ቤቶች ሰልፎች ባልተለመደ መልኩ መታየታቸው አንዳች ችግር ለመኖሩ አመልካች ነው። የዳቦ በዚህ መልኩ እጥረት መፈጠሩ የብዙዎች ሕይወት ፈተና ውስጥ የሚከት መሆኑን አስተያየት ሰጪዎች ያነሳሉ። መንግስት ለህብረተሰብ የሚያቀርበው የድጎማ ስንዴ ለግል ጥቅም ውሎ ይሆን የሚል ስጋትም ነዋሪዎች አላቸው። ሆኖም ችግሩ የስንዴ እጥረት የፈጠረው መሆኑን የሸዋ ዳቦና ዱቄት ፋብሪካ ኃላፊነቱ የተወሰነ የግል ማህበር አስተዳዳሪ አቶ ግርማ ታደሰ ገልጸዋል። የአዲስ አበባ የዳቦ አምራቾች ማህበርም ችግሩ ከሚገለጸው በላይ ያለ ሲሆን እጥረቱን በርካታ ነጋዴዎች ለኪሳራ እያደረገ መሆኑን ጠቅሰዋል። ከመንግስት በድጎማ የሚቀርበው ስንዴ ከ20% በላይ መቀነሱን የማህበሩ የውስጥ ኦዲተር አቶ ሳሉ ቢፈቱ ገልጸዋል። የአዲስ አበባ ንግድ ቢሮ ታዲያ ችግሩን በዘላቂነት ለመፍታት ከሚመለከታቸው አካላት ጋር እየሰራ መሆኑን የቢሮ ኃላፊ አቶ ዳምጠው አስታውቀዋል።